እሺ፣ የብሩህ ዕደ ጥበብ ተከታታዮች፣ ብሩህ ዕደ ጥበብ፣ ብሩህ ዕደ ጥበብና ብሩህ ስነ ጥበብ። ብሩህ ዕደ ጥበብ ክራር፣ መሰንቆ፣ የተለያዩ የዜማ ወይም የዜማ መሳሪያ የምንላቸውን የሚያመርተው ሲሆን በዛ ላይ ጥናት የሚያደርግ ሲሆን፣ ብሩህ ስነ ጥበብ ደግሞ በጽሁፍ ስራ ላይ፣ በመጽሐፎች ላይ ደግሞ የሚሰራ ነው። እነዚህ ጠቃለው ስነና እደ ጥበብ ተቀላቅለው ነው የምታገኛቸው። እና እዚች የምታዩት ማርኬ ላይም ወይም የዚች የድርጅቷ እንትን ላይ ሀሳቧ አለች። ወደፊት ነው ትልቅ ሆኖ የሚወጣው ማለት ነው። ይህ ሁሉ ገና በትምህርት ቤት ደረጃ እመለስበታለሁ ማለት ነው። ባለፈው ክፍለ ጊዜ 7 ዓመት ያህል በቅዱስ ዑራኤል ቤተ ክርስቲያን ህንጻው ላይ በማስተምርበት ሰዓት በምዕራቡ አስተምሮ ነበር የማስተምረው። በዛ ውስጥ ባስተማርኩበት ጊዜ ይሄ ሀሳብ ግን እየሰራ ነበር፣ ውስጤ መስመር እየያዘ ስለነበር ነው። አሁን በዚህኛው መንገድ ትምህርቱን ከ7 ዓመት አስተምሬ አቋርጬ አሁን ደግሞ ተመልሼ እመጣለሁ ከተወሰኑ ጊዜያት በኋላ። ግን መጀመሪያ እዚህ ላይ በእግሩ መቆም አለበት ብዬ ስላሰብኩ ነው። እና በዚህ መሰረት እመጣለሁ። በዚህ አስተምሮ ስንመጣ ደግሞ ከፍ ብለን ነው የምንመጣው። እግዚአብሔር ይረዳናል። በዚህ መሰረት ባለፈው ክፍለ ጊዜ የተማርነው ወይም ባለፈው ትምህርት ላይ የተማርነው በአደይ አበባ ላይ ያለው ተመስርተን ነው ያየነው። አደይ አበባ እንዴት ጎኖቿ ስምንት እንደሆኑ፣ ስምንት ድምጾች እንዴት እንደተፈጠሩም የተገነዘብንበት ነገር ይኖራል። አስተሳስረን እንዳንረሳው ሆነናል ማለት ነው። በዚህ መሰረት እነዚህን ድምጾች አግኝተን የተለያየ ነው። ይህን ትምህርት መጀመሪያ ትምህርቱን ስንማር ተምረነዋል። ነገር ግን ሀሳቡ ትንሽ ግር እንዳይላችሁ ብዬ በየቅኝቶቹ መካከል እየገባው ስለ መሰረታዊ የድምጾች አገነባብ እደጋግምላችኋለሁ። በዛ ውስጥ ደግሞ ብዙ በደጋገምኩላችሁ፣ ብዙ በዛ ሀሳብ ላይ ባወራን ቁጥር ደግሞ መገለጦች ይኖራሉ ብዬ አምናለሁ። በዚህ መሰረት አ አ ቅናት፣ ኡ ኡ ቅናት፣ ኢ አ አ ቅናት፣ ኤ ኤ ቅናት፣ እ እ ቅናት፣ ኦ መልሶ አ ያርፋል ማለት ነው። በዚህ መሰረት ነው ያጠናነው። እነዚህ 12 ድምጾች ውጪ ከጠዋት እስከ ማታ ያለው 12 ሰዓት ውጪ ሌላ ቀን አለን እንዴ? የለንም፣ ነገ ካልተባለ በስተቀር ማለት ነው። ከሌሊቱ 12 ሰዓት ውጪ ወይም ከሌሊቱ ውስጥ ባሉት 12 ሰዓት ውጪ ሌላ ሌሊት የለንም፣ ቀጣይ ነገ ካላለም በስተቀር። በዚህ መሰረት 12 ድምጾችም ልክ እንደዚሁ ተከልለው ተገኝተዋል። የተገደቡ ናቸው ማለት ነው። ልክ ሌሊቱን እስከ እስቲ 20 ሰዓት እናድርገውና ቀጥሎ የቀረችውን ምናምን እናድርጋት ማለት አይቻልም። በተፈጥሮ የተሰጠን የማንቀይረው ነገር አለ ማለት ነው። ዑደት፣ የተፈጥሮ ዑደት እየቀጠለ ስለሚሄድ ያንን ማስተጓጎል አንችልም ማለት ነው። በዚህ መሰረት እነዚህን ድምጾችም መጨመር መቀነስ አንችልም። መቀነስና መጨመር እኮ ይቻላል። አንድ ሰው መብራት አብርቶ ወይም ከተማውን በሙሉ መብራት አድርጎ ከተማ በጋ ሊያስመስለው፣ ይቅርታ፣ ቀን ሊያስመስለው ይችላል። ወይም በሆነ በድንኳን ውስጥ ቁጭ ብሎ በጋ ሊያስመስለው ይችል ይሆናል። ቴክኖሎጂ እዛ ሊያደርሳቸው ይችል ይሆናል። ነገር ግን ከተፈጥሮ መውጣት ግን አይችሉም። ያ ነገር ጊዜውን ጠብቆ ሲመክን ያ ነገር ይቀጥላል ማለት ነው። እንደዛ ማለት ነው። እነዚህም የተፈጥሮ ድምጾችን ከዚህ የሚርገበገበው የድምጽ ባለፈው ክፍለ ጊዜ እንዳልኳችሁ ከ12ቱ ድምጾች የመጀመሪያው 130 per second vibrate ያደርጋል ብያችኋለሁ፣ ወይም ይርገበገባል ብያችሁ በቁጥር አሳይቻችሁ ነበር። ሁለተኛው 260 ትርገበገባለች። ቀጥሎ plus 130 plus 130 እያለ እየጨመረ ነው የሚሄደው የእርግብግቢት መጠኑ ማለት ነው። እና ይህ 130 ለ12 ስታካፍሉት 10 ነጥብ ምናምን ሲጨምር፣ ይሄ 130 ከሆነ ይሄ 140 ምናምን፣ 150 ምናምን እያለ የእርግብግቢቱ መጠን እየከረረ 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 ይመጣል ማለት ነው። ይሄ ነው ተፈጥሯዊ አሰላሉ። እኛ ለቁጥር እንዲመች ያደረግነው እንጂ ያ ህግ በውስጥ ታዋቂ እንዳለ ሆኖ ማለት ነው። እና እንደዚህ ሆኖ እነዚህ 12 ድምጾች በወንድ ወፍራም፣ በወንድ ቀጭን፣ በሴት ወፍራም፣ በሴት ቀጭን እያለ ይቀጥላል። እና ድፋቷ ምን አረግናት? አወጣናት። ለምሳሌ አንድ ሰው ስሙ አቡሽ ቢሆንና ስሙ ደግሞ ብሩህ ቢሆን የሚጠራው በማን ነው? በብሩህ ነው። አቡሽ ተብሎ አይመዘገብለትም እንደማለት ነው። ያኛው ዋናው አብይ ስም አለ። ቅኝትም ላይ ልክ እንደዚህ ሁለት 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 ባህሪን ይዞ ነው የሚሄደው። እና በቅኝቶች እንመለሳለን። መደብ 6 ግዕዝ ወይም አራራይ ብለናል። ከመደብ ስድስቱ ላይ ነው ትዝታ እዝል የምናወጣው። ግን ከማውጣታችን በፊት ቆይ ብዬ ነው ያቆየኋችሁ ስጽፍላችሁ ማለት ነው። ጊዜ እንዳይወስድ ነው ቀድሜ አንዳንድ ነገሮች የምጽፍላችሁ፣ ስጽፍ እንዳለ ጊዜያችን ይባክናል ብዬ ስለማስብ ነው። አሁን ይሄ ቀመር ነው የሚመጣው፣ ከእ ነው የሚጀምረው። ምክንያቱም አ መደብ 1፣ ኡ መደብ 2፣ ኢ መደብ 3፣ መደብ 4፣ መደብ 5፣ መደብ 6 ማለት ነው። በትዝታ እዝል ስናየው፣ ይቅርታ፣ በእዝል ስናየው መደብ 6 ላይ ነው የሚያርፍ። መደብ 6 ዞሮ ራሱ መደብ 6 ላይ ሲያርፍ ማለት ነው። ሀሳብ ገብቷችኋል? መለስ ብላችሁ እዛ ላይ እዩት። ምን ተነስቶ ማለት ነው? እ ተነስቶ እዚህ ጋር አ አለች፣ አያቻት? አ ኡ ኢ አ ኤ እ ኦ አ ቢሆን ከዚህ እስከዚህ ያለው ምን ይሆናል ማለት ነው? እዝል ይሆናል ማለት ነው። ከእዝል ውስጥ ደግሞ የሚገኝ ነው ማለት ነው።
የሚገኝ በውስጡ ነው ያሉት። እያንዳንዱ እዛው የተገለባበጠ ነው እንጂ የሚገኘው አዲስ ቅኝት ሌላ ተፈጥሮ አይደለም። በዚህ መሰረት ቀመሩ ይቀየራል። ይቅርታ። በዚህ መሰረት ከእ እስከ ኦ ድረስ ግማሽና ግማሽ ሙሉ ነው የሚመጣው። ያው ሙሉ ቆይ እንዲታያችሁ በቀይ ላድርግላችሁ። ሙሉ ነው የሚመጣው። ከምን ከእ እስከ ኦ፣ ከኦ እስከ አ ድረስ እዚህ ጋር እንደምታዩት ደግሞ ግማሽ ነው የሚመጣው። ከአ እስከ ኡ ድረስ ግማሽና ግማሽ ሙሉ ነው። ማለትም ይሄ ማለት ከዚህ እስከዚህ ግማሽ ሜትር ቢሆን ከዚህ ከዚህ 1 ሜትር ነው ማለት ነው። ሰብ ገብቶናል። ከዚህ ከዚህ 1 ሜትር ነው። ቅኝትም እንደዚህ ነው። ስለዚህ ነነ ከሆነ ነነ ብለን እንቃኘዋለን ማለት ነው ወደፊት። ከኡ እስከ አ፣ ከኡ እስከ አ፣ ይቅርታ፣ ከኡ እዚህ ጋር ስህተት አለ። ከኡ እስከ ኢ፣ ኢ ነች እግሯ ናት እንደዚህ ያጠረችው። ከኡ እስከ ኢ ድረስ ደግሞ ድጋሚ ምንድነው ሙሉ ነው ማለት ነው። ከኢ እስከ አ ድረስ ደግሞ ግማሽ ነው ማለት ነው። እዚህ ጋር ስደምሩት ይመጣ ከኢ እስከ አ ግማሽ ነው። ከአ እስከ ኤ ድረስ ሙሉ ነው። ከኤ እስከ እ ድረስ ሙሉ ነው። እችት አሁን ባለፈ ያየነው እዝል ሙሉ ሙሉ ግማሽ ሙሉ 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 ግማሽ ነው። ይሄ ደግሞ ሙሉ ግማሽ ሙሉ ሙሉ ግማሽ ሙሉ ሙሉ ቀመሩ ይቀየራል። ቀመሩ ይህን በሌላ መንገድ አሳያቸዋለሁ፣ ግን አሁን እንደ ሀሳብ ተረዱት ብቻ። ይሄ ይቀየራል ማለት ነው። አሁን ከዚህ ውስጥ ይሄ መደብ 6 በዚህ ስንት የድምጽ መጠን አለው? 12። ለምሳሌ እዚህ ላይ እዝሉ በሚነሳበት ሰዓት ከሆነ እዚህ ጋር ግማሽ ሲጨምር እያለ ግማሽ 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 እርከኖች አሉት ማለት ነው። እነሱም እነዚህ ናቸው ሲደረደሩ። ማለትም ለምሳሌ እ ከሆነ ቀጥሎ ምን እ ቅናት ይሆናል እዚህ ጋር ማለት ነው። እንስራው እንዲ አንዱን እስቲ እንስራው። እ ማለት እቹትና ግማሽ ልጨምራት ካልኩኝ ይኸው እዚህ ጋር አርፋለሁ፣ እ ቅናት ላይ አርፋለሁ ማለት ነው። ይሄ ከቅኝት መውጣት፣ እቺ ከቅኝት መውጣት፣ እነዚህ ያልተከበቡት ማለት ነው። ከቅኝት መውጣት፣ ከቅኝት መውጣት፣ ከቅኝት መውጣት ስንል ቅኝቱ ተቃኘ ማለት ስንት ነው የሚሆኑት? 1 2 3 4 5 6 7 8 ራስን ይዘጋል። ይሄ ማለት ላላላላላላላ ይመጣል ማለት ነው። በሀሳባዊ በድምጽ አቀማመጣችሁ ቦታ ላይ ላላላላላ ግማሽ ላላላላላላ ላላላላ ይመጣል። እንደዛ አይነት ሀሳብ ነው የሚያመጣው ማለት ነው። ስለዚህ ቅኝቱ በዚህ መሰረት ይቀመጣል ማለት ነው። ሰው ገብቷችኋል። በዚህ መሰረት ከእያንዳንዱ ድምጽ ላይ እዚህ ጋር ስትዘረጉት በመጠኑ አድርጋችሁ በመጠኑም ለምሳሌ እ ከሆነ እን የደገምኩት እዚህ ጋር okay፣ አንድ እንድገማ እቅናት ላይ እናድርገው። እቅናት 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 ካልን በኋላ ኦ ነው። ይቅርታ እዚህ ጋር ትንሽ ስህተት ፈጥሮ ነው። አ ቀጥሎ አቅናት፣ ኡ ኡ ቅናት፣ ኢ አ አቅናት፣ ኤ ኤ ቅናት፣ እ እዚህ ጋር አለች እ ቅናት። ይሄ ማለት እ ቅናትን አከበብኩ፣ እ ቅናትን አከበብኩ። በቃ ከዛ ራሱን እዚህ ጋር የደገምነው ሙሉ ይለናል፣ ያው ግማሽ ይለናል፣ ያው ቀመሯን እዚህ ጋር ነው የማየው። ከዛ ሙሉ ይለናል፣ ያው ከዛ ድጋሚ ሙሉ ይለናል፣ ያው ከዛ ግማሽ ይለናል፣ ያው ከዛ ሙሉ ይለናል፣ ያው በቃ አሁን እቺ የምናደርጋለን ማለት ነው። ይኸው እዚህ ጋር አጠፋናት። እቸት ያልተከበቡትን አጠፋዋቸው። ከቅኝት መውጣት፣ ከቅኝት መንሸራተት የሚባሉት እነሱ። በዚህ መሰረት ነነነነነነነ ይመጣል ማለት ነው። ይሄ አራራይ ወይም ግዕዝ ይባላል ማለት ነው። በዚህ መሰረት 12 የድምጽ መጠኖች እንደዚህ ይገነባሉ። በዚህ እርከን ላይ ተመስርተው ማለት ነው። መነሻቸው የእናንተ ማነው? አ ነው። አ አርጋችሁ ትጽፉታላችሁ። ቀጥሎስ አቅናት 13 13 13 ራሱን ሲዘጋ ማለት ነው። በዚህ መሰረት እነዚህን ስደረድሯቸው አ ላይ የተነሳ ሰው ትንሽ ወረድ ካለበት አቅናት ላይ ከፍ አድርጎ ይቀጥላል ማለት ነው። መድረሻውን ከፍ አቅሙን አይቶ ማለት እንደማለት ነው። በዚህ መሰረት ዛሬ የምንጀምረው ትዝታ እዝልን ነው ማለት ነው። የሚያራራው ትዝታ አራራይ ነው የምንጀምረው፣ የሚያራራው ትዝታ ማለት ነው። በዚህ መሰረት 1 2 3 4 እቺን እናስወግዳለን። 5 6 7 እቺን እናስወግዳለን። በዚህ መሰረት አራተኛና ሰባተኛውን ስናስወግድ የሚቀረን አንደኛ ድምጽ፣ ሁለተኛ ድምጽ፣ ሶስተኛ ድምጽ፣ አራተኛ ድምጽ፣ አምስተኛ ድምጽ፣ ስድስተኛ ድምጽ። ሙሉ፣ ግማሽ፣ ሙሉ፣ ግማሽ። እዚህ ጋር የምናየው ከዚህ እስከዚህ ሲደመሩ ስለተወገደች ሁለት ሙሉ ይመጣል ማለት ነው። ከዛ ከኢ እስከ አ ድረስ ግማሽ ነው። ከአ እስከ እ ድረስ እዚህ ጋር የምናየው ሁለት ሙሉ ይሆናል። አያችሁት? በዚህ መሰረት ሙሉ ግማሽ ግማሽ ሁለት ሙሉ ግማሽ ሁለት ሙሉ። አሁን ምን እናየን ማለት ነው? ትዝታ አራራይ፣ የሚያራራው ትዝታ መጣ ማለት ነው። የሚያራራው ትዝታ ግማሽ ሁለት ሙሉ ግማሽ ሁለት ሙሉ ግማሽ ሁለት ሙሉ። ካሁን በኋላ ባለን ባለ አምስት ድምጽ ቅኝት ውስጥ ሁለት ግማሽ በውስጡ የሚገኝ ማንኛውም ቅኝት አራራይ ይባላል ማለት ነው። የሚያራራ። በዚህ መሰረት ላላላላላ ይመጣል ማለት ነው። ቅኝቱ በዚች በሁለቱ ግማሾች ምክንያት ዜማው የማራራት ወይም ኃላፊ ጊዜን የማስታወስ ሂደት ላይ ይሄዳል ማለት ነው። በዚህ መሰረት ነው የምንሰራው። ይህንን ቅኝት እንዴት አድርጎ ይገነባል የምንለውን እናያለን። ዜማ እንሰራለን። በዚህ መሰረት እናጠናለን ማለት ነው። መልካም። በዚህ መሰረት እዚህ ያየናቸው ድምጾች አሉ። ትዝታ አራራይ ሙሉ ግማሽ ሁለት ግማሽ ሁለት፣ ይሄ ቀመሩ ነው ማለት ነው። በዚህ መሰረት ስንቃኘው ከመደብ 6 ላይ ነው የወጣው ማለት ነው። መደብ 6 ማለት ግዕዝ ወይም አራራይ ከምንለው ላይ ነው ያገኘ ነው ብለናል። በዚህ መሰረት አንደኛና ስድስተኛው ክራችንን እንቃኛለን። የመጀመሪያው ድምጽ አ ከሆነ አ ነው። አሁን በዚህ መሰረት ከአ ሙሉ ይለናል። ሙሉ ማለት ግማሽ ሲደመር ግማሽ ኡ ላይ ነው የሚያርፈው ማለት ነው። ድጋሚ ምን ይለናል እዚህ ጋር? ከኡ ከሁለተኛ እስከ ሶስተኛ ግማሽ ይለናል። አጠገቡ ነው የሚሆነው። ከሶስተኛ እስከ አራተኛ ሁለት ሙሉ ይለናል። ከኡ እስከ ምን እስከ ኡ ጀምረን ሁለት ሙሉ ሲለን አንድ ግማሽ፣ ሁለት ግማሽ፣ ሶስት ግማሽ፣ አራት ግማሽ፣ ይሄው እዚህ ጋር እናርፋለን ማለት ነው። እስከ አምስተኛ ግማሽ ይለናል። አጠገቡ እናርፋለን። ይሄ በመነሻ ወይም በመነሻ ድምጻችን ላይ የሚቃኝ ሲሆን ሁለተኛ የሚሆነው ደግሞ እዚህ ጋር በእውቅናት ላይ ይሄ ማለት ክራራችንን የምንቃኝበት ክራራችንን መሰንቆ በመደብ 6 ላይ እሱን እንቃኛለን፣ ገና ነን። ነገር ግን ለክራራችን የምንጠቀመው እውቅናትን ነው። ይኸው ሙሉ፣ ይኸው ግማሽ፣ ይኸው ሁለት ሙሉ፣ አንድ ሁለት ሶስት አራት፣ ይኸው ግማሽ፣ ይኸው ሁለት ሙሉ ሲዘጋ ራሱ ጋር ይዘጋል ማለት ነው። እንደዚህ ነው የሚቃኘው ማለት ነው። በዚህ መሰረት ክራራችንን እዚህ ጋር እናወጣለን። ጋር እናውጣ፣ እዚች ጋር እናውጣት። ይኸው አንደኛ ክር፣ ሁለተኛ ክር፣ ሶስተኛ ክር፣ አራተኛ ክር፣ አምስተኛ ክር፣ ስድስተኛ ክር። አንደኛ ክር ማለት ኡ ቅናት ነች። ኡ ቅናት ቹትና ስድስተኛ ክርም ኡ ቅናት ናቸው። እነዚህ ተመሳሳይ ናቸው። ምናቸው የወንድ ወፍራምና የወንድ ቀጭን፣ የሴት ወፍራምና የሴት ቀጭን መሆኑ ነው ልዩነቱ እንደማለት ነው። ሁለተኛው አ ነች። ቹት አ እዚህ ጋር ትመጣለች። አ ቅናት ይሄው እዚህ ጋር ትመጣለች። ቀጥሎ ኤ ነች፣ እዚህ ጋር ትመጣለች። ይቅርታ፣ እዚች ጋር ኤ ሳትሆን እዚች ጋር እ ቅናት ነች። ቹትና ቀጥላ ኦ ነች። ቹትና እዚች ጋር ችን ትቃኛለች ማለት ነው። በዚህ መሰረት ክራሩ ይቃኛል ማለት ነው። ይህንን check እናደርጋለን ማለት ነው። ባለፈው ያየነው ሶስተኛውና አምስተኛውን ትዝታ ቢሆን ኖሮ ወይም ትዝታ ኢአራራይ ትዝታ በትዝታ ኢአራራይ ወይም የመጪ ጊዜን የሚያስታውሱ ያልነው ላይ ቢሆን ኖሮ ግን ሙሉ ድጋሚ ሙሉ ሲሆን ኤ ነበረች። ከዛ ሙሉ ከግማሽ እዚህ ጋር ይመጣና ሙሉ ሲሆን እዚህ ጋር ነበር የሚመጣው፣ አ ነበር የሚመጣው። አሁን ግን እነዚህን ቀንሷል። በዚህ መሰረት application ኣችንን እንቃኛለን ማለት ነው፣ እንጠቀምበታለን ማለት ቁጥር የምች አንደኛ ክር የምንላት ደግሞ አለች። ቆይ እንደዚች ነው የሚታያችሁ መሰለኝ ለእናንተ። አዎ እቺ ኡ ሶስተኛ octave ወይም ሶስተኛ octave ላይ ነው የምትገኘው፣ ወይም ስብስብ የሴት ወፍራም ድምጽ ላይ ነው። ቀጥሎ እዚህ ጋር የምትገኘው ደግሞ አ ነች። አም ሶስተኛ ስብስብ ላይ ነች። አ ሶስተኛ ስብስብ ላይ ናት። ቀጥሎ አ ቅናት ናት። ይኸውና አዎ ቀጥሎ ምንድነው የምትመጣው? እ ነው የምትመጣው። እቺም ሶስተኛ octave ላይ ናት። ኤ ማለት እዚህ ጋር የምታያት ናት። እ ለማምጣት እዚህ ጋር ነው የምናመጣት ማለት ነው። እ ቅናት ላይ ነው የሚያርፈው። እዚህ ጋር እያየኋት ነው ያለችው። እዚህ ጋር እስክትመጣ ነው እየጠበቅኩኝ ያለሁት። አዎ አረንጓዴ ስትመጣ ጥሩ ነው። የእርግብግብ መጠ ነው። ቀጥሎ ኦ ነው።
ቅናት ላይ ነው ያለው፣ ግማሽ ጨምረኝ እያለ ነው። በጣም ጥሩ። ይሄ ቅኝት ነው ማለት ነው። ላላላላላ እቺ የግማሽ የድምጽ መጠን የምትባለዋ በተፈጥሮ ወይም በአጠቃቀማችን ላይ ዜማ ላይ ሊያሳምር የሚችለው ልክ እንደ አንቺሆዬም ላይ አለ፣ አምባሰልም ላይ አለ። ይሄ ነነ ነነ ነው እንጂ ናና አይደለም። ናና ሳይሆን ላላ ናነነ ነነ ላላላላላላ